ሰላም ጤና ስጥልን ውድ የሪፖርተር ተከታታዮች፣ የሰዓቱን ዜናዎች ቀጥዬ አሰማችኋለሁ። የኢትዮጵያ ብሔራዊ ባንክ ንግድ ባንኮችን እንዲዋሃዱ የሚያስገድድ እቅድ ማዘጋጀቱን ተከትሎ የግል ባንኮች ተቃውሟቸውን ገለጹ። በሰኔ 2018 ዓ.ም የተከፈለ ካፒታላቸውን 5 ቢሊዮን ብር ማድረስ ያልቻሉ ባንኮች ለመዋሃድ እንዲገደዱ የሚያደርግ አሰራርን ብሔራዊ ባንክ ማዘጋጀቱ ተሰምቷል። እስከ ሰኔ 2018 ዓ.ም ድረስ የግል ንግድ ባንኮች ስራ አስፈጻሚዎች ከብሔራዊ ባንክ የቀረበውን የ5 ቢሊዮን ብር ዝቅተኛ የተከፈለ ካፒታል መስፈርት እንዲያሟሉ ለማስገደድ የቀረበውን ሀሳብን በመቃወም ላይ ናቸው። ብሔራዊ ባንክ መስፈርቱን ለመጀመሪያ ጊዜ በፈረንጆቹ 2021 በመመሪያ መልክ ያስተዋወቀ ሲሆን፣ በባንኮች ላይ ጫና ከማሳደር ይልቅ ባንኮች አዲሱን ዝቅተኛውን መለኪያ እንዲያሟሉ 5 ዓመታትን ፈቅዶ ቆይቷል። የጊዜ ገደቡ ሊጠናቀቅ ከአንድ ዓመት ያነሰ ጊዜ የቀረው ሲሆን፣ ብሔራዊ ባንኩ እርምጃውን ለመጀመር እየተሰናዳ መሆኑን መግለጹን ተከትሎ በባንክ ዘርፍ ውስጥ ያሉ አንጋፋ የሆኑ ተቋማትን ውሳኔ ሊነካ እንደሚችል ተሰግቷል። የብሔራዊ ባንክ ምክትል ገዢ አቶ ሰለሞን ደስታ ባለፈው ሳምንት በተካሄደው የኢትዮጵያ ፋይናንስ ፎረም ላይ እንደተናገሩት፣ ቀጣዩ በጀት ዓመት ከመጠናቀቁ በፊት መስፈርቱን ማሟላት የማይችሉ ንግድ ባንኮች እንዲዋሃዱ ይገደዳሉ። ብሔራዊ ባንክ እርምጃው መወሰዱ አይቀርም ቢልም፣ ሪፖርተር ያነጋገራቸው የግል ንግድ ባንኮች የስራ ኃላፊዎች በውሳኔው ላይ ጠንካራ ተቃውሟቸውን ገልጸዋል። ከሌላ ባንክ ጋር የመዋሃድ እቅድ የለንም ሲሉ አንድ መካከለኛ በሚባል ደረጃ ላይ ያለ ባንክ ከፍተኛ አመራር ለሪፖርተር ተናግረዋል። የ5 ቢሊዮን ብር ዝቅተኛ የካፒታል ፍላጎትን ለማሟላት ከወዲሁ እየሰራን ነው። በመርህ ደረጃ ውህደትን አንቃወምም፣ ነገር ግን ዘርፉ ትክክለኛ ከባቢና በቂ ዝግጅት ይፈልጋል በማለትም አክለዋል። ይህን ሲገልጹ አሁን ላይ የእሱ ባንክ የተከፈለ ካፒታል ከ3.5 ቢሊዮን ብር በላይ ነው። የገዳ ባንክ ፕሬዝዳንት አቶ ወልዴ ቡልቶ በበኩላቸው ውህደት እንደ አንድ ስትራቴጂ የሚጠቅም ጉዳይ ነው ብለው፣ ነገር ግን አሁን ላይ በሀገር ውስጥ የውህደት ንግግሮችን አልጀመርንም ብለዋል። የምጣኔ ሀብት ተመራማሪና ባለሙያው ዶክተር አብዱል መናን መሐመድ መመሪያው የውጭ ባንኮች ከመግባታቸው በፊት ኢንዱስትሪውን ለማጠናከር ያለመ ነው በሚል በብሔራዊ ባንክ መወሳቱን ተቃውመዋል። አብዱል መናን ለሪፖርተር እንደተናገሩት የግዳጅ ውህደት ከድክመቶች የበለጠ ጥቅም አያስገኝም። ምክንያቱም ጤናማ ባንክን ገና ከሚፍጨረጨሩት ጋር ማዋሃድ ከባድ የአስተዳደርና የግምገማ ችግሮችን ያስከትላል ሲሉ አስጠንቅቀዋል። በተጨማሪም በብሔር ወይንም በሃይማኖት የተመሰረቱት በብዙ የግል ባንኮች ውስጥ ያለውን ውስብስብ ማህበራዊ፣ ፖለቲካዊ እንቅስቃሴ በመጠቆም የማዋሃድ ውሳኔ ጥንቃቄ እንደሚፈልግም ምክረ ሀሳባቸውን አስቀምጠዋል። ጥቅም ላይ የተመሰረተ የተሳሳተ አመለካከት በኢትዮጵያና ኤርትራ መካከል ለተፈጠረው ውጥረት ምክንያት መሆኑን አምባሳደር ዲና ሙፍቲ ገለጹ። የሰሜኑ ጦርነት ለኤርትራ ወርቃማ እድል ነበር ሲሉም ተናግረዋል። በሕዝብ ተወካዮች ምክር ቤት የውጭ ጉዳዮች ቋሚ ኮሚቴ አባል የሆኑት አምባሳደር ዲና ሙፍቲ በኢትዮጵያና በኤርትራ መካከል ያለውን የግጭትና ጦርነት አዙሪት ለመስበር የሚያስችል ዝርዝር ፍኖተ ካርታ ያካተተ ትንታኔን አቅርበዋል። ሆርን ሪቪው በተሰኘ ድረገጽ ላይ በወጣው ጽሑፋቸው አምባሳደሩ ሁለቱ ሀገራት ከጠላትነትና ከመተቻቸት ወጥተው ለጋራ ብልጽግና ቅድሚያ የሚሰጥ አዲስ ምዕራፍ እንዲከፍቱ ጥሪ አቅርበዋል። አምባሳደር ዲና ሙፍቲ እንደገለጹት የሁለቱ ሀገራት ችግር ከድንበር ውዝግብ የዘለለ ለዓመታት የዘለቀ ጥልቅ ታሪካዊና ፖለቲካዊ ቋጠሮ ነው። ለዚህም በምክንያትነት ከሚያነሷቸው ጉዳዮች መካከል አንዱ ወገን ሲጠቀም ሌላኛው ይጎዳል የሚለው የተሳሳተ አስተሳሰብ፣ ያልተፈቱ ታሪካዊ ቁርሾዎችና በሁለቱ መንግስታት መካከል ያለው ጥልቅ የመተማመን እጦት ዋነኞቹ ናቸው። አምባሳደሩ ይህንን አዙሪት ለመስበር ሁለቱም ሀገራት ሊከተሉት ይገባል ያሉትን ዝርዝር ፍኖተ ካርታ ያስቀመጡ ሲሆን፣ በንግድ፣ በኢንቨስትመንትና በተለይም በወደብ አጠቃቀም ላይ የጋራ ተጠቃሚነትን የሚያረጋግጥ ጠንካራ የኢኮኖሚ ውህደት መፍጠር በቀዳሚነት ጠቅሰዋል። ይህም የጋራ ብልጽግናን በማምጣት የጠላትነት ስሜትን እንደሚቀንስ ነው ያስረዱት። በሁለቱ ሀገራት ህዝቦች መካከል ያለውን ታሪካዊ፣ ባህላዊና ማህበራዊ ትስስር ማደስና በባህል፣ በስፖርትና በትምህርት ዘርፎች የሚደረጉ ልውውጦችን ማበረታታትን በሁለተኛ መፍትሄነት ያስቀመጡት አምባሳደር ዲና ሁለቱንም ሀገራት በእኩልነት የሚያሳትፍና የቀጠናውን ሰላም በጋራ የሚያረጋግጥ አዲስ የጸጥታ ስምምነት መዘርጋትም ሌላኛው የመፍትሄ አማራጭ መሆኑን ገልጸዋል። የሰሜኑ ጦርነት ለኤርትራ መንግስት ወርቃማ እድል ነበር ያሉት አምባሳደር ዲና፣ የኤርትራ ጦር ዓላማ ለኢትዮጵያ መንግስት እገዛ ማድረግ ብቻ ሳይሆን አጋጣሚውን ተጠቅሞ በረቀቀ መንገድ መዝረፍና ማውደምም ጭምር ነበር ሲሉ በጽሁፋቸው አስፍረዋል። የኤርትራ መንግስት የትግራይ ክልልን በኢኮኖሚ ወደኋላ የመመለስ ጥልቅ ጉጉት እንደነበረው በመጥቀስም በጦርነቱ ወቅት የፌዴራል መንግስት በውጊያ ብልጫ ሲያሳይ በእነሱ እገዛ የተሳካ እንደሆነ፣ ህወሀት ብልጫ ሲያሳይ ደግሞ የኢትዮጵያን ጦር ቸል ይሉ ነበር በማለት ወቅሰዋል። የአምባሳደር ዲና ሙፍቲ ትንታኔ የኢትዮ ኤርትራ ግንኙነት አሁን ባለበት የውጥረት መንገድ መቀጠል እንደሌለበትም ያስገነዝባል። የመፍትሄው ቁልፍ ያለው ካለፈው የቂምና የቁርሾ ታሪክ በመላቀቅ ለሁለቱም ህዝቦች የተሻለ ህይወት ሊያመጣ የሚችል የጋራ ራዕይን በድፍረት መቀበል ላይ መሆኑንም በጽሁፋቸው አስምረዋል። ይህ ፍኖተ ካርታ ከገዢው ፓርቲ የፓርላማ ቋሚ ኮሚቴ አባል መቅረቡ በጉዳዩ ላይ አዲስ የፖሊሲ ውይይት ለመክፈት ያለመ ሊሆን እንደሚችል ተንታኞች እየገለጹ ይገኛሉ። ውድ የሪፖርተር ተከታታዮች፣ የሰዓቱ ዜናዎቻችን እነዚህ ነበሩ። ስላደመጣችሁን ከልብ እናመሰግናለን።